ከዚህ ሰዓት ጀምሮ የአንቺ በሮች እንዲከፈቱ ጸልያለሁ።
አሜን።
ነይ ነይ፣ አሜን። ነይ ውጭ። እዛ ጋር ሁኚ፣ እዛ ጋር ሁኚ። ምንሽ ነው? ና ጎበዝ። እንዴት ነሽ?
እግዚአብሔር ይመስገን።
እንዴት ነህ?
ደህና።
Church ስትመጣ ለስንተኛ ጊዜ ነው?
ሁለተኛ ጊዜ ነው።
ሁለተኛ ጊዜ ነው።
አዎ።
መጸለይ ትችላለህ?
አዎ።
መስበክስ?
እችላለሁ።
መተንበይስ ትችላለህ? መተንበይስ?
አዎ።
ትችላለህ? መተንበይ?
አዎ።
እርግጠኛ ነህ?
አዎ።
እውነትህን ነው?
እውነቴን ነው።
መተንበይ ትችላለህ?
አዎ።
እስኪ ተንብይላቸው።
ዛሬ እናንተ ቀን ነው።
አሜን አሜን አሜን።
ዛሬ እናንተ ነገር ተፈቷል።
አሜን።
ዛሬ እናንተ ቀን ነው።
አሜን።
ነገራችሁ ይፈታ።
አሜን።
አዋጅ በአዋጅ ተፈቷል።
አሜን።
ሌላስ ምን ትችላለህ? መጸለይ ትችላለህ? መስበክ ትችላለህ? መተንበይ ትችላለህ? ሌላስ?
መዘመርም እችላለሁ።
እስኪ ዘምር።
ደስ ደስ እያለኝ ነው፣ ደስ ደስ እያለኝ ነው፣ ደስ ብሎኛል ኢየሱስዬ፣ ምን ጎደለብኝ እንደ ቤት ጉሜ፣ ምን ጎደለብኝ እንደ ቤት ጉሜ። ሃሌሉያ! አዋጅ በአዋጅ ነገራችሁ ይፈታ።
ክብር ለኢየሱስ ይሁን። ልጆቻችሁን በእግዚአብሔር ነገርና በእግዚአብሔር ነገር አሳድጓቸው። ልጸልይልሽ። ሰይጣን ብዙ ነገርሽን አበላሽቶታል። ብዙ ነገርሽን አለኝ የምትይውን ነገሮች በሙሉ ነጥቆሻል። ይሄን እያየው ደግሞ ምን ያለው አጠገብሽ አንድ ሰው አየው፣ ሲሄድ ደግሞ አየሁት። አጠገብሽ አንድ ሰው አየው፣ ሲሄድ ደግሞ አየሁት። ምን ተፈጠረ በመሃላቸው?
ሞተ።
አዎ፣ አጠገብሽ አንድ ሰው አየው፣ ሲሄድ አየሁት። አሁን ሰይጣን ብቸኛ አድርጎሻል። ስጀምር ነግሬሻለሁ፣ ያለሽን ነገር በሙሉ ሰይጣን ነጥቆሻል።
እውነት ነው።
ያለሽን ነገር በሙሉ ሰይጣን ነጥቆሻል። አሁን አንቺ ያለሽ የአንቺ ህይወትና ይሄ ልጅ ነው። ሌላውን ነገር በሙሉ ተነጥቀሻል።
እውነት ነው።
ቤት አየው። ልተንብይ።
Prophesy, Major, prophesy.
ቤት አየው። አሁን በሱ ቤትም ደግሞ ረፍት የለሽም።
እውነት ነው።
ባለቤትሽ የነበረ ጊዜ ብዙ ነገር ነበረ።
እውነት ነው።
ባለቤትሽ የነበረ ጊዜ ብዙ ነገር ቤታችሁ ውስጥ ይሟላ ነበር። አሁን ቤታችሁ ባዶ ሆኗል። ባዶ። እየወጣሽ ወንበር ይሸጣል፣ እያወጣሽ ጠረጴዛ ይሸጣል፣ እያወጣሽ ብዙ ነገር ይሸጣል። አሁን ቤታችሁ ባዶ ሆኗል። አንድ ጥያቄ ልጠይቅሽ።
ነው።
20,000 ብር ምንድን ነው?
ያው አሁን መጨረሻ ላይ እንትን ያለብኝ ማለት ነው። የእቃ ቤት እቃ ነበረ ማለት እቃ ነበር። 20,000 ብሩ በእቃው ነበር። እቃ ቤት ነበረኝ የሚሸጥ ማለት ነው። ማለት ሱቅ ነበረኝ።
እሺ፣ እሱም በ20,000 ብር አሁን ምን አሉሽ?
አይ ኪራይ ስለነበረብኝ በቃ ተወሰደ ማለት ነው።
ስንት ብር?
20,000 ብር።
እቃውን ወሰዱብሽ?
ተገመተና ወሰዱት በቃ ሰዎቹ ማለት ነው። ባለሱቆቹ።
እቃሽ ምን ያህል ያወጣል?
በእነሱ ግምት 20,000 ብለው በቃ ወሰዱ።
በአንቺ ግምት እቃው ምን ያህል ያወጣል?
እኔ ከዛ በላይ እላለሁ። ምክንያቱም ያው ባመጣኸው እቃ 10 ብርም 5 ብርም አትርፈህ ነው የምትሸጥበት።
እቃዎቹ ምንድን ናቸው?
የቤት እቃዎች፣ ብረት ድስቶች፣ የ kitchen ቤት እቃዎች ማለት ነው።
አሁን አንድ በአንድ ሁሉም አልቋል።
እሱ የመኖሪያ ቤት ራሱ አልቋል።
አንድ በአንድ።
ምንም ግባ፣ ቤቴ ግባ፣ እግዚአብሔር ሰው ጓዳዬ ውስጥ ግባ፣ እግዚአብሔር እንዲገባ ፈልጋለሁ።
ሰይጣን ያስተረፈልሽ ነገር የለም። ሁሉም ሁሉም ሁሉም። አሁን የምትኖሪበት ቤት የማን ቤት ነው?
ተከራይቼ ነው።
ተከራይተሽ ነው የምትኖሪው?
አዎ።
አንቺን አየው፣ ቤትሽን አየው።
አዎ፣ የእግዚአብሔር ሰው አውራ።
ድንገት የሆነ ነገር ከጠፋ እናንተን ከተባለ ተብሎ ቤትሽ ውስጥ የተቀመጠች ትንሽዬ ነገር አየው።
በቃ ሁለት ዳቦ ነው ሶስት ዳቦ ነው ብቻ እኮ ትራንስፖርት
ከዛ ውጭ የለም። ባዶ፣ ነገሮችሽ በሙሉ ባዶ ናቸው።
በቃ የእግዚአብሔር ሰው መሄድ አልችልም።
ሰይጣን አዎ፣ ሰይጣን ነገሮችሽን ሁሉ ነጥቆሻል። ባዶ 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 ባዶ። ቲማቲም የለም፣ ሽንኩርት የለም፣ በርበሬ የለም፣ nothing የለም።
የለም፣ ግባ። እውነት ነው፣ እውነት ነው።
ነገር ግን በጣም የሚገርመኝ ልንገርሽ፣ ትንሽዬ ምስር ታውቂያለሽ?
አዎ። አዎ።
ትንሽዬ ምስር ቤትሽ ያለው ምስሩን ግን የሚሰራበት ምንም ነገር የለም።
ስመለስ ለሱ የምሰጠው የለኝም፣ ግን ለአንድ ሰው ገመናዬን አውርቼ አላውቅም። ሁሌም አለኝ ነው። ምናልባት እዚህ ውስጥ የሚያውቁኝ ይኖራሉ። እየተራብኩኝ አለኝ፣ እየጠማኝ አለኝ። ገመናዬን ለማንም አልቀድም። አብራኝ ለተቀመጠችው እግዚአብሔር ይናገረኝ ዛሬ እያልኳት ለአንድ ሰው ግን ሚስጥሬን አልነግርም። ግን ተመልሼ ለዚህ የምሰጠው የለኝም። ትላንት የነበረኝ ብር ሁሉ የለም። ይኸው 50 ብር ነው አካውንቴ ውስጥ ያለው፣ እሱ ነው አካውንቱን ያወጣሽበት ነው አንሰጥም ብለውኛል። እግዚአብሔር ሰው መልሼ እንኳን የምሄድበት እስከማጣ
የቤት ኪራይ ስንት ብር ነው?
1500 ብር ነው የምከፍለው። የምተኛበት የለም። የእግዚአብሔር ሰው አንተ በመንፈስ ለዛ ነው ግባ ወደ ቤት ያልኩ። ምንተኛበት ምንለብሰው እንኳን የለም። እቃዬን ሁሉ አልጋዬን ሁሉ ሸጥኩኝ። የእግዚአብሔር ሰው።
Sorry፣ አንድም ሰው ሳይቀር ሁሉም ሰው ትልቅ የሚለው መስዋዕት እዚህ የመጣ ይዝራ በእሷ life ላይ። እናት ነይ። ይሄ ደግሞ I think የ7 ወር ነው። መንፈስ ቅዱስ ስጣት ስላለኝ ነው። እሺ፣ የ7 ወር ከዚህ ሰዓት ጀምሮ በሮችሽን ሁሉ አስከፍቻለሁ።
አሜን።
የእግዚአብሔር እጅ በህይወትሽ ላይ ጣልቃ እንዲገባ ጸልያለሁ።
አሜን።
የትኛውም የእርግማን ጉልበት ከህይወትሽ ላይ ተሰበረ።
አሜን።
መንፈስ ቅዱስ እንባሽን አበሰው።
አሜን።
መንፈስ ቅዱስ እንባሽን አበሰው።
አሜን።
በኢየሱስ ስም ተባረኪልኝ። እግዚአብሔር ይባርክሽ።
ስሜ ሄለን አያሌው ይባላል። የመጣሁት ከሳሪስ ነው። ያው ለሁለተኛ ጊዜ ነው የመጣሁት። ከዛ ነይ አንቺ ብሎ ጠራኝ። ወጣሁኝ። እኔንም ልጄንም ለልጄም ጸለየለት። እንደውም ለልጄ ነብይ ነህ አለው። ከዛን ያው ቤትሽ ውስጥ ምንም ነገር የለም አለኝ። አዎ አልኩትኝ። ሶስት ሰው ነበራችሁ፣ ከሶስታችሁ አንደኛው የለም አለኝ። እውነት ነው አልኩትኝ። ከዛም ባልሽ ባለ ሰዓት ሁሉም ነገር ነበር፣ አሁን ግን ባዶ ነው፣ ቤትሽ ውስጥ የማየው ምንም ነገር የለም ባዶ ነው ሲለኝ እውነት ነው ስለው ያው ጉባኤውም ዘርዘራ በእኔ ላይ፣ እሱም ደግሞ የ7 ወር የቤት ኪራይ ከፈለልኝ። ሌላ ደግሞ ያየሁት ነገር እግዚአብሔር መልካም ከዚህም በፊት አይቻለሁ ስመጣ ማለት ነው። ስመጣ በ account እየጸለየ ነበርና የመጀመሪያ ጊዜ ስመጣ ተአምራት ሆነልኝ ብላ 250 ሺህ ብር ነው ምናምን ገባልኝ አለች። ዛሬም ብዙ ሰዎች ተአምራት ሆኖላቸዋል ከኔም ጭምር ማለት ነው። እና የተአምራት ቤት ነው ቤቱ፣ የእውነት ነው። እግዚአብሔር መልካምን አድርጓል ለእኔም ለህዝቡም ማለት ነው። እና ብዙ ደግሞ ከዛም በላይ የሚደረግላቸው ሰዎች ይኖራሉ ብዬ አስባለሁ። እና የተጨነቃችሁ፣ የታመማችሁ፣ ግራ የገባችሁ፣ በቃ ፈውሳታችሁ በቃ የት እንሂድ ያላችሁ ሰዎች ብትኖ እንደ ብር ኑሯችሁ እንኳን ግን በብር እንኳን መዳን ያልቻላችሁ ሰዎች ካላችሁ፣ ጥያቄ ካለባችሁ፣ የእውነት አሁን እኔ እንደምታየው አይደለም እና በጣም በቃ ብቻ ጥያቄ ያለባችሁ፣ እንቆቅልሽ ያለባችሁ፣ ግራ የገባችሁ የእግዚአብሔር ቤት ነውና ብትመጡ ተአምራት ይሆናል። ይሄ ነገር ይሆንልኛል ብዬ አይደለም የመጣሁት፣ ግን እግዚአብሔር መልካምን ነገር እንደሚያደርግ አምን ነበረና የታመንኩ ጌታ ደግሞ አላሳፈረኝም። አምናችሁ ከመጣችሁ ነቢይ ሚራክልን ሳይሆን እግዚአብሔርን ፈልጋችሁ ከመጣችሁ በሱ አልፎ እንደሚሰራ አምናለሁ። እውነት እንደ ስሙ ነው። እግዚአብሔር በሱ ተአምራትንና miracle ን እያደረገ ስለሆነ ኑና ደግሞ እኔ ከተናገርኩት በላይ ማየት ማመን ስለሆነ መታችሁ ተገልገሉ ላለውኝ ጌታ ዘመናችሁን ይባርክ።